እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በሞሮኮ በተካሄደው የሂዌዊ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አንደኛ በመሆን አሸንፏል። ኢትዮጵያ በ2029 የአፍሪካ ዋንጫን ለማዘጋጀት ለካፋ መደበኛ ጥያቄ ማቅረቧ ታውቋል። የድሬዳዋ ከተማ አስተዳደር በእሳት አደጋው ጉዳት ለደረሰባቸው ተጎጂዎች እንዲረዱ ለማድረግ ድሬዳዋ ትጣራለች በሚል ዘመቻ ጀምሯል። የላይቤሪያ ፕሬዝደንት ጆሴፍ ቦአካይ ደሞዜን በ40% ቀንሳለሁ ሲሉ አስታወቁ። ስፔን ለአውሮፓ ዋንጫ ፍጻሜ ፈረንሳይን 2-1 በሆነ ውጤት በማሸነፍ ለፍጻሜ አልፋለች። ዜና በዝርዝር። በሞሮኮ በተካሄደው የሂዌዊ Tech for Good ክፍለ አህጉራዊ ውድድር ላይ የኢትዮጵያ ቡድን አንደኛ በመሆን አሸንፏል። ከምስራቅ፣ ሰሜን ምዕራብ እና መካከለኛ አፍሪካ የተውጣጡ 17 ሀገራትን ያሳተፈ የሂዌዊ Seeds for the Future 2024 የቴክኖሎጂ ስልጠና መርሃ ግብር በሞሮኮ ኢስወር ከሰኔ 26 እስከ ሐምሌ 2 ቀን 2016 ዓ.ም ተካሂዷል። ኢትዮጵያ ከስምንት ዩኒቨርሲቲዎች የተውጣጡ 10 ተማሪዎችን በስልጠና ያሳተፈች ሲሆን፣ አምስት ተማሪዎችን የያዘው የኢትዮጵያ አንድ ቡድን በሂዌዊ Tech for Good ክፍለ አህጉራዊ ውድድር ላይ አሸንፏል። ተሳታፊ ተማሪዎቹ በ28 ቡድኖች ተከፍለው ለውድድር የሚሆኑ ፕሮጀክቶችን ያዘጋጁ ሲሆን፣ የኢትዮጵያ ቡድን የሞሮኮን ቡድን አስከትሎ የአንደኛ ደረጃን በመያዝ አጠናቋል። በዚህም ያሸነፉት የኢትዮጵያና ሞሮኮ በ2025 ለሚካሄደው ዓለም አቀፍ ፍጻሜ ወደ ቻይና ያቀናሉ ተብሏል። ተማሪዎቹ በወቅቱ እንደገለጹት የተባበሩት መንግስታት ዘላቂ የልማት ግቦችን በማሳካት ላይ ያተኮረ ነው። የሂዌዊ የኢትዮጵያ ሕዝብ ግንኙነት ዳይሬክተር ሌሚን ጌይን በበኩላቸው የፕሮግራሙ ተልዕኮ ወጣቶች በፍጥነት የሚለዋወጠውን ዓለም ለመጋፈጥ የሚያስችሉ አስፈላጊ የሆኑ ክህሎቶችና አስተሳሰቦችን እንዲያገኙ ማድረግ ነው ብለዋል። በፈረንጆቹ 2008 በሂዌዊ የተጀመረው መርሃ ግብሩ ተሰጥኦን ለማዳበር፣ የእውቀት ሽግግርን ለማሳደግ፣ በዲጂታል ማህበረሰብ ግንባታ ውስጥ ተሳትፎን ለማበረታታት እያገዘ መሆኑ ተገልጿል። ሂዌዊ በኢትዮጵያ ፕሮግራሙን ከትምህርት ሚኒስቴር ጋር በመተባበር እንደሚሰራ መግለጹን ከሂዌዊ ኢትዮጵያ የተገኘው መረጃ ያመለክታል። ኢትዮጵያ በ2029 የአፍሪካ ዋንጫን ለማዘጋጀት ለአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጥያቄ ማቅረቧ ታውቋል። በ2029 የአፍሪካ ዋንጫን ለማዘጋጀት ለአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጥያቄ ማቅረቧን ጠቅላይ ሚኒስትር አብይ አህመድ ያስታወቁ ሲሆን፣ ኢትዮጵያ ጨረታውን ካሸነፈች ስቴዲየምና ስታዲየምን ጨምሮ አስፈላጊውን መሰረተ ልማቶች፣ ሆቴሎች ውድድሩን ለማዘጋጀት የሚያስፈልጉትን መስፈርቶች ለማሟላት በጊዜው ይገነባሉ። ጨረታውን ለማጠናከር የቀድሞ የናይጄሪያ እግር ኳስ ኮከቦች ዳንኤል አማካቺ እና ኒውኮን ካኑ በአምባሳደርነት ተሹመዋል። የእነርሱ ተሳትፎ ኢትዮጵያ ውድድሩን የማዘጋጀት አቅሟን በማስተዋወቅ ረገድ ወሳኝ ሆኖ ታይቷል። ዶክተር አብይ ከዚህ ቀደም ከካፍ ፕሬዝደንት ጋር ባደረጉት ውይይት መንግስት የስፖርት መሰረተ ልማቶችን ለመገንባት ያለው ቁርጠኝነትን አረጋግጠዋል። የኢትዮጵያ እግር ኳስ ወዳድና ወጣት ሕዝቧ ያላት የእግር ኳስ ትዕይንቷን ለማነቃቃትና በአፍሪካ እግር ኳስ ላይ ያላትን ደረጃ ለማሳደግ ፍላጎት እንዳላት ጠቁመዋል። የእግር ኳስ ኮከቦቹ መምጣት የኢትዮጵያን እግር ኳስ እንደሚያሳድግና ስለ ሀገሪቱ ያለውን አመለካከት በጎ ተጽዕኖ እንደሚያሳድር ይጠበቃል። የቀድሞው የናይጄሪያዊ ተጫዋች ታሪቦ ዌስት አብይ ለኢትዮጵያ እግር ኳስ ያለውን ራዕይ በማድነቅ ጠቅላይ ሚኒስትሩ ኢትዮጵያን ብቻ ሳይሆን መላው አፍሪካ አህጉርን ለመጥቀም የሚያደርጉት ጥረት አጉልቶ አሳይተዋል። የድሬዳዋ ከተማ አስተዳደር በእሳት አደጋ ጉዳት ለደረሰባቸው ተጎጂዎች እንዲረዱ ለማድረግ ድሬዳዋ ትጣራለች በሚል ዘመቻ ጀምሯል። ከቀናት በፊት ድሬዳዋ አሸዋ ገበያ ስፍራ እጅግ በጣም የከፋ የእሳት አደጋ መድረሱ ይታወቃል። በአደጋው በርካታ ነጋዴዎች አንድም ሳይቀር ንብረታቸው ወድመዋል። ለተጎጂዎቹ ድጋፍ ማድረጊያ የሂሳብ ቁጥርም ይፋ ተደርጓል። ድጋፍ እየተሰባሰበም ነው። የሂሳብ ቁጥሮቹ ንግድ ባንክ 1063 77 50 201፣ ዳሽን ባንክ 5009 78 63 42 011፣ አዋሽ ባንክ 01 32 11 36 78 55 100፣ የኦሮሚያ ህብረት ስራ ባንክ 1001 3003 18 808 ሲሆኑ፣ በሌላ በኩል የስልጤ ልማት ማህበርና የስልጤ ዞን አስተዳደር ምክር ቤት ለተጎጂዎቹ እያንዳንዳቸው ማህበራት 1 ሚሊዮን ብር በድምሩ 2 ሚሊዮን ብር ድጋፍ ማድረጋቸው ተነግሯል።
የላይቤሪያው ፕሬዝደንት ጆሴፍ ቦዋካይ ደሞዜን 40% ቀንሳለሁ ሲሉ አስታወቁ። ጽህፈት ቤታቸው ፕሬዝደንቱ ይህን እርምጃ የሚወስዱት ተጠያቂ አስተዳደር በመፍጠር አርአያ ለመሆንና ከዜጎች ጋር ያላቸውን አጋርነት ለማሳየት ነው ብሏል። ፕሬዝደንቱ ቦዋካይ ከጥቂት ወራት በፊት ዓመታዊ ደሞዛቸውን 13,400 ዶላር ወይም 769 ሺህ ብር በላይ እንደሆነ ገልጸው አሁን ባቀረቡት 40% ቅነሳ ወደ 8,000 ዶላር ወይም 459 ሺህ ብር በላይ ይደርሳቸዋል። የፕሬዚዳንቱ ጽህፈት ቤት የዚህ ዓመት በጀት ወደ 3 ሚሊዮን ዶላር ይጠጋል። እያንዳንዱ የፕሬዚዳንቱን የደሞዝ ቅነሳ እርምጃ ቢያደንቁም ሌሎች ግን እንደ ዕለታዊ አበልና የሕክምና ሽፋን ጥቅማ ጥቅሞችን እንደሚያገኙ ጠቅሰው ይህ በእውነት መስዋዕትነት ነው ወይም ሲሉ ጠይቀዋል። ከሳቸው በፊት የነበሩት የቀድሞ ፕሬዚደንት ጆርጅ ዊሃ ደሞዛቸው 25% ቀንሰው ነበር። በሀገሪቱ ባለው ከፍተኛ ኑሮ ውድነት እየተሰቃዩ ያሉትን ላይቤሪያውያን አንደኛ ቅሬታ የሚያነሱ ጉዳይ የመንግስት ሰራተኞች ደሞዝ ነው። በላይቤሪያ ውስጥ በአማካኝ ከአምስቱ አንዱ ሰው ከ2 ዶላር ወይም 114 ብር ባነሰ ዕለታዊ ገቢ ኑሯቸውን ለመግፋት ተገደዋል። ስፔን ለአውሮፓ ዋንጫ ፍጻሜ ፈረንሳይን 2-1 በሆነ ውጤት በማሸነፍ ለፍጻሜ በትናንትናው ዕለት አልፋለች። በጀርመን አስተናጋጅነት እየተካሄደ በሚገኘው 17ኛው የአውሮፓ ዋንጫ የግማሽ ፍጻሜ መርሃ ግብር የመጀመሪያው ጨዋታ ምሽት 4 ሰዓት ላይ ትናንት በባቫሪያዋ ሙኒክ ከተማ በሚገኘው በግዙፍ አሊያንዝ አሬና ስቴዲየም ተካሂደዋል። በጨዋታው ከፍተኛ ማሸነፍ ግምት የተሰጣት ስፔን ድል በማድረግ ለፍጻሜው በቅታለች። ከፈረንሳይ በተሻለ በአስደናቂ ብቃት ላይ የምትገኘው ስፔን ስድስቱንም ጨዋታዎች በተከታታይ ማሸነፍ ችላለች። አሁን ላይ በፊፋ የሀገራት ደረጃ መሰረት ከዓለም ስፔን ስምንተኛ ደረጃ ላይ ስትቀመጥ፣ በአንጻሩ ፈረንሳይ አርጀንቲናን ተከትላ ሁለተኛ ደረጃ ላይ ትገኛለች። ስፔን በታሪኳ የአውሮፓ ዋንጫን ሶስት ጊዜ በ1962፣ 2008 እና 2012 አግኝታለች። ይህ በእንዲህ እንዳለ ዛሬ የግማሽ ፍጻሜ ሁለተኛው ጨዋታ በእንግሊዝ እና በኔዘርላንድ ቡድኖች መካከል ዛሬ ምሽት 4 ሰዓት ላይ በዶርትመንድ ሲግናል ኢዱና ፓርክ ስቴዲየም ይደረጋል። እንደ ፈረንሳይ ሁሉ ብዙም ሳያሳምን ግማሽ ፍጻሜ የደረሰው የሳውዝጌቱ የእንግሊዝ ብሔራዊ ቡድን ለዋንጫው ብዙ ግምት ያልተሰጣት ኔዘርላንድን ትገጥማለች። እንግሊዝና ኔዘርላንድ በአውሮፓ የእግር ኳስ ሻምፒዮና ለመጀመሪያ ጊዜ ከተገናኙበት የጎርጎሮሳውያን አቆጣጠር 1938 ወዲህ በዓለም አቀፍ የእግር ኳስ ውድድር መድረኮች 22 ጊዜ ተገናኝተዋል። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና አደሩ።